አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስና አስተማሪ ታሪክ ይዤላችሁ መጥቻለሁ። ወደ ታሪካችን እንሂድ። የዛሬ ባለ ታሪካችን አነስ ይባላል። አነስ ገና የዩኒቨርሲቲ ተማሪ የሆነ ታዳጊ ወጣት ሲሆን ላኪን ግን በጣም ብዙ ህልሞች አሉት። ከህልሞቹ መካከል ዋናውና ትልቁ ህልሙ ፈቂህ የሚያቅ ትልቅ አሊምና ዳዒ ሆኖ በዓለም አቀፍ ላይ ማስተማር የሚፈልግ ነበረ። ይህ ነበረ ዋናውና ትልቁ ህልሙ። ታዲያ አነስ እንደዚህ ሆኖ በዩኒቨርሲቲ እየተማረ ሳለ ነበር የአላህ ስብሓነሁ ወተዓላ ቀደር ሆኖ አባቱ ታሞበት የአልጋ ቁራኛ የሆነው። ታዲያ አነስ አባቱ ታሞ የአልጋ ቁራኛ ሲሆን ትምህርቱን አቋርጦ አንድ fruit ቤት ከፍቶ በትርፉ አባቱን ማሳከምና ወንድሞቹን ማስተማርና ማሳደግ መንከባከብ ይቀጥላል። አነስ በቃ ያኔ ያስበው የነበረው ህልሙ በሙሉ እንደማይሳካም ገባው። አሁን ያንን ሁሉ ህልሙ አቋርጦ አባቱን ማሳከም መንከባከብና ወንድሞቹን ማስተማርና መንከባከብ ሆኗል ስራው። ይሄ ነው የሚሰራው። እንዲህ እንዲህ እየተባለ ነበር። ከእለታት በአንድ ቀን አንድ በእድሜው የገፋ ሽማግሌ ሰውዬ ወደ አነስ fruit መሸጫ fruit ለመግዛት ይመጣል። ይህ ግለሰብም fruit ገዝቶ ከጨረሰ በኋላ በጣም ቸኩሎ ስለነበረ ለአነስ የ fruit ኡን ዋጋ ከከፈለ በኋላ እዛው ቦርሳውን ረስቶ የሄደው። በአጋጣሚ በዛን ሰዓት አነስም ያንን ቦርሳ አላገኘውም ነበረ። ከትንሽ ቆይታ በኋላ ነበር አነስ ያንን ቦርሳ ያገኘው። ታዲያ አነስ ያንን ቦርሳ ካገኘ በኋላ ቦርሳውን ከፍቶ ሲያየው በጣም ከተለያዩ ትልልቅ ድርጅቶች ጋር የተፈራረመበት ወረቀትና የተለያዩ የባንክ ATM ካርዶች እዛ ቦርሳ ውስጥ ያገኛል። ታዲያ አነስ ሰይጣን ይወሳውሰው ጀመረ። ይህ ቦርሳ ማስታወቂያ የለበትም፣ የማን እንደሆነ አላቅም። ታዲያ በዚህ ቦርሳ ባገኘሁት ገንዘብ ላይ ለምን አባቴንስ አላሳክምም? እኔ እስከ ቤት ኪራይ ለምን አልወጣም? ይህንስ fruit ቤት ለቅቄ ለምን የዩኒቨርሲቲ ትምህርቴን አልጨርስም? በማለት አንዳንድ ነገራቶችን ሰይጣን እየወሰወሰው ማሰብ ጀመረ። ከጥቂት ደቂቃዎች በኋላ ነበር አዑዙ ቢላሂ ሚነ ሸይጣን ረጂም በማለት ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ ያስታወሰው አነስ። ታዲያ አነስ ያስታወሰውን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ አዳምጠን እንመለስ።
حديث النبي صلى الله عليه وسلم: من ترك شيئا لله عوضه الله خيرا منه.
ታዲያ አነስ ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ ካስታወሰ በኋላ የዚህን ቦርሳ ባለቤት ፈልጎ ማግኘት እንዳለበትና ቦርሳውን ለአባቱ ማስረከብ እንዳለበትም ይገባዋል። ታዲያ አነስ እንዲህ እንዲህ ያለ ቀኑ መሽቶለት fruit ቤቱን ዘግቶ ወደ ቤቱ ይሄዳል። አነስ ግን አእምሮ በፍጹም ሊያርፍለት አልቻለም። ይህ ቦርሳ የማን ነው የሚለው ነገር በህሊናው እየወጣ እያወረደ ያመሻል። ታዲያ በጣም ከመሸ በኋላ አነስ ሁለት ረካዓ ሰግዶ ጋደም ይላል። ጋደም ብሎ ነበር ትንሽ ነገር እንቅልፍ እንደወሰደው ይህንን ህልም ያየው። ያየውም ህልም የዚህ ቦርሳ ባለቤት አንድ መታወቂያ ወደ fruit ኦቹ መካከል እንደወደቀበት የሚያሳይ ህልም ነበረ ያየው። ታዲያ አነስ ከእንቅልፉ ብንን ብሎ ፈጅር ሰላቱን ሰግዶ ታጥቦ ተነስቶ ወደ fruit ቤቱ ይሄዳል። ወደ fruit ቤቱ ሄዶ እዛ fruit ኦች ውስጥ ያንን ካርድ መፈለግ ጀመረ። ታዲያ ያንን ካርድ ሲፈልግ ያንን ካርድ በ fruit ኦቹ መካከል ያገኘዋል። ካገኘው በኋላ በዛ መታወቂያ ውስጥ ወይም በዛ ካርድ ውስጥ የተጻፈው ነገር ያው መታወቂያ ነበረ። ያ መታወቂያም የዛ ግለሰብ የሚኖርበት አካባቢ፣ ስለዛ ግለሰብ ያለው ነገር የተጻፈበት ነበረ። ታዲያ አነስ ይህንን ካየ በኋላ ተነስቶ ምንም ሳያቅማማ ወደዛ ግለሰብ ድርጅት ይሄዳል። ወደዛ ግለሰብ ድርጅት በሄደ ጊዜ የዛ ግለሰብ ሰራተኛ የሆነችው አንድ ሰራተኛ በሩ ላይ ተቀምጣ ነበረ። ታዲያ ለአነስ አሳልፌ አላስገባህም በማለት ከለከለችው። ምክንያቱም ይህ ግለሰብ በጣም ትልቅና ታዋቂ ሰው ስለሆነ በጣም ብዙ ሰዎች ያጠቁታል ተብሎ የሚፈራ ሰው ነው። ምናልባትም አነስ ወይም ሊገለው ወይም ደግሞ ሊያስፈራራው ወይም ደግሞ ሊደበድበው ነው የመጣው በማለት ይፈሩ ስለነበረ አነስን እንዲገባ ከለከለችው። ታዲያ አነስ ይህንን የግለሰቡ ማስታወቂያ አውጥቶ አሳያት። ይህንን ማስታወቂያ ካየች በኋላ ነበረ እንዲገባ የፈቀደችለት። ታዲያ አነስ አሁንም እዚህ ጋር የደረሰበትን ሁሉ አልበቃ ብሎ ውስጥም ከገባ በኋላ ይህ የድርጅቱ ባለቤት አነስ ላይ በጣም ይጮህበት ጀመረ። ምክንያቱም ይህ የድርጅቱ ባለቤት አነስ ማን እንደሆነ አላወቀውም ነበረ። ታዲያ ለአነስ እንዲህ በማለት ይለዋል፣ ውጣ ከዚህ ድርጅት፣ ማን እንድትገባ ፈቀደልህ? እንዴት ያለ እኔ ፍቃድ ወደ ቢሮ ትገባለህ? መች ቀጠሮ ያስክና ነው ወደ እኔ ቢሮ እኔ ሳልፈቅድልህ ወደ እኔ ቢሮ የመጣኸው? ውጣ! አንተ ወይም ልትገለኝ ወይም ልዝትብኝ ወይም ደግሞ ልትደበድበኝ የመጣህ ሰው መሆን አለብክ በማለት በአነስ ላይ የተለያዩ ዛቻዎችንና የተለያዩ ጩኸቶችን ይጮህበት ጀመረ። በዚህን ሰዓት ነበረ አነስ ምንም ነገር ሳይናገር ከኪሱ ቦርሳውን አውጥቶ የሰውየው ጠረጴዛ ላይ ያስቀመጠለት። ታዲያ ይህ ግለሰብም አነስ ያስቀመጠለትን ቦርሳ ካየ በኋላ ነበረ አነስ ማን እንደሆነ ትዝ ያለው። ታዲያ በዚህን ሰዓት ይህ ግለሰብ አነስን ይቅርታ ጠይቆ እንዲቀመጥም አዘዘው። አነስ ከተቀመጠ በኋላ እነዚህ ሁለት ሰዎች ወሬ ማውራት ይጀምራሉ። ታዲያ እያወሩ ሳለ አነስ ያለበትን ሁኔታ በሙሉ ለዚህ ግለሰብ ይነግረዋል። ይህ ግለሰብም ለአነስ እንዲህ በማለት አለው፣ እኔ አባትህን ሙሉ በሙሉ ወጪውን ችዬ አሳክምልሃለሁ። ሌላ ደግሞ ሶስት ስጦታዎችን ልሰጥህ እፈልጋለሁኝ። አንተ ያለምንም ማቅማማት እሺ ብለህ እንድትቀበለኝም እፈልጋለሁ በማለት እነዚህ ሶስት ስጦታዎችን ለአነስ ይነግረው ጀመረ። የመጀመሪያ ስጦታውም አነስ ትምህርቱን ሙሉ በሙሉ እንዲጨርስና ካቆመበት ቀጥሎ እስከፈለገው ጊዜ ድረስ እንዲማርና የትምህርት ቤት ወጪው ሙሉ በሙሉ እንደሚሸፍንለት፣ ሌላው ደግሞ ቤት ብዙ ቤቶች ስላሉት ካሉት ቤቶች መካከል አንድ ቤት እንደሚሰጠው፣ ሶስተኛ ደግሞ አነስ በዚህ ድርጅት ውስጥ መስራት እንዳለበትና ፍሩት ቤቱን መዝጋት እንዳለበት ይህ ግለሰብ ይናገረዋል። ታዲያ አነስ በፍጹም እምቢ ብሎ አልፈልግም ይለዋል። ይህ ግለሰብ ግን በፍጹም እምቢ ልትለኝ አልፈልግም፣ እንድትሰራ ነው የምፈልገው በማለት ይህ ግለሰብ ያስገድደዋል። ታዲያ አነስ ግለሰቡ በጣም ስላስገደደው ምንም አላለምና አይኖቹ በእንባ እየተራጩ እሺ በማለት እንደገና በመቀጠልም ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ ያስታውሳል። ሀዲሱን ሰምተን እንመለስ።
فصلى الله عليه وسلم: من ترك شيئا لله عوضه الله خيرا منه.
ውድ የቻናሌ ቤተሰቦች፣ በዚህ ቪዲዮ ላይ በጣም ብዙ ነገር እንደተማራችሁ ተስፋ አደርጋለሁኝ። አዎ፣ በእርግጥም የሰው ሀቅ የሰው ነው። ምናልባትም አነስ የዚህን ግለሰብ ሀቅ ባይመልስለትና ባይሰጠው ኖሮ ለራሱ እንደፈለገው ከቤት ኪራይ ድንበታለሁ፣ ከዚህ ስራ መውጣለሁኝ፣ ትምህርቴንም ተምሬ ጨርሳለሁኝ ብሎ ለራሱ ሰይጣን እንደወሳወሰው ለራሱ ቢያጠፋው ኖሮ ምናልባትም ይህ ገንዘብ እሱንም ይዞት ይጠፋ ነበረ። ምክንያቱም የሰው ሀቅ መቼም ሰውን ቢያሳጥር እንጂ ቢያመነምነው እንጂ ድሃ ቢያደርገው እንጂ መቼም ሊያሳድገው አይችልም። የሰው ሀቅ ሁሌም የሰው ነው። ላኪን ግን አነስ ለዚህ ግለሰብ ያለውን ንብረቱ ሀቁን በስነ ስርዓት አክብሮ ስለመለሰለት እሱ ከሚያስበውና ከሚያቅደው በላይ ምናልባትም እድሜ ዘላለም እንኳን አገኘዋለሁ ብሎ የማያስበው የነበረው ነገር በሙሉ በፊቱ ተደረገለት። ማሻላ ተባረከላ። ውድ የቻናል ቤተሰቦች፣ እናንተም ብትሆኑ የሰው ሀቅ ካገኛችሁ ለምን መርፌ አትሆንምና ለአባቱ መልሱ። ምክንያቱም የሰው ሀቅ እያዳፋችሁ እያሳጠራችሁ እያሳነሳችሁ ነው እንጂ የሚሄደው መቼም አያሳድጋችሁም። ላኪን ግን ሀቁን ለአባቱ ከመለሳችሁ በራሳችሁ ሀቅ ላይ አላህ ሱብሓነሁ ወተዓላ ባላችሁ ነገር ላይ እየጨመረላችሁ እያደጋችሁና ትደርሱበታላችሁ ያልተባላችሁት ቦታ ትደርሳላችሁና ሁሌም በሀቃችሁ ላይ ጽኑ። ኢንሻአላህ ይህን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ አዲስና አስተማሪ ታሪክ እስክንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።